የሚሰማው እጅግ አስደንጋጭ ነው። ነቢይ በላይ ሽፈራው ምን ገጠመው? በተለያዩ እጅግ ተወዳጅ በሆኑ የእግዚአብሔር ቃል አገልግሎቱና ትንቢታዊ መልእክቱ የሚታወቀው የሆሊ ቤተ ክርስቲያን መስራችና ባለራዕይ የሆነው ሀገራዊና ወቅታዊ መልእክቶችን ከጌታ እግዚአብሔር ተቀብሎ ሲያደርሰን የቆየው የእግዚአብሔር ሰው ነቢይ በላይ ሽፈራው የገጠመው ብዙሃኑን አስደንግጧል። ይህ ተወዳጅና የእግዚአብሔር ሰው ነቢይ በላይ ሽፈራው የገጠመው ድንገተኛ ነገር ምን ይሆን? በዚህስ ላይ የተሰጠው ምላሽ ምን ይመስላል? የሚለውን በመረጃችን ይዘንላችኋል የምታደምጡት ይሆናል። በሌላኛው መረጃችን መጽሐፍ ቅዱስ በሀገር አሜሪካን የፈጠረው ጉድ ያልተጠበቀም ሆኗል። ሀያል በሆነችው አንጋፋ ሀገር አሜሪካን ላይ መንፈሳዊ እንቅስቃሴ በስፋት እየተስተዋለ መሆኑ የማይነገር እውነት ሆኖ ሳለ ከሰሞኑ ከመጽሐፍ ቅዱስ ጋር ተያይዞ የታየው ጉዳይ ግን የብዙሃኑን ቀልብም ስቧል። በሀገር አሜሪካ መጽሐፍ ቅዱስን አስመልክቶ የደረሰን ያልተጠበቀ መረጃም እንዲሁ በመልእክታችን አካተን ይዘንላችኋል የምታደምጡት ይሆናል። በስተመጨረሻ የያዝንላችሁ መረጃም በተለያዩ እጅግ ተወዳጅና ማራኪ በሆኑ ዝማሮቹ ቅዱሳንን የባረከው፣ ወንጌልን በዝማሬ በእግዚአብሔር ቃል አገልግሎቱም ገጠር ከተማ ሳይለይ ያደረሰው ተወዳጁና አንጋፋው ፓስተርና ዘማሪ ተከስተ ጌትነት ለምን ፕሮቴስታንት ሆንኩ፣ ስለምን ተቀላቀልኩ ሲል ያልተጠበቀውን መልእክትም አስተላልፏል። ተኬ ያንተና የመሰል አገልጋዮችን ወደ እናት ቤተ ክርስቲያን መመለስን በናፍቆት እንጠብቃለን የሚል ተደጋጋሚ መልእክቶች ደርሰውኛል የሚለን የቀድሞ የኦርቶዶክስ ቤተ ክርስቲያን የቆሎ ተማሪ የነበረው የአሁኑ የወንጌል አርበኛ ፓስተርና ዘማሪ ተከስተ ጌትነት የዘማሪ ሐዋዝ ወደ ኋላ መመለስን ተከትሎም ከኦርቶዶክስ ቤተ ክርስቲያን የደረሰውን መልእክትና አሁን ያለውን ሁኔታም ገልጦም ተናግሯል። ታዲያ ይህ እጅግ ተወዳጅ የሆነ ፓስተርና ዘማሪ ተከስተ ጌትነት ለምን ጴንጤ ሆንኩ ሲል ጥያቄ የፈጠረበት ምክንያት ምን ይሆን? ያስተላለፈውስ መልእክት ምን ይመስላል? የሚለውንም እንዲሁ በመረጃችን አካተን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ።
በተረጋጋ ሁኔታ ቀሪ ሕይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ DMC ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም framework ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት DMC ሪል ስቴት።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በአሜሪካ የመጽሐፍ ቅዱስ ሽያጭ በከፍተኛ ሁኔታ እየተፋጠነ መሆኑ በመገናኛ ብዙሃን እየተዘዋወረ ይገኛል። በሃይማኖት ጉዳይ ላይ ባልተጠበቀችው ሀያሏ አሜሪካም የመጽሐፍ ቅዱስ ሽያጭ በከፍተኛ ሁኔታ ጭማሪ ማሳየቱም የመገናኛ ብዙሃን ርዕስም ሆኗል። በአሜሪካ ባለፉት ወራት የመጽሐፍ ቅዱስ ሽያጭም ባልተጠበቀ መልኩ ከፍተኛ ጭማሪ ማሳየቱ የምዕራባውያን መገናኛ ብዙሃን በሰፊው ዘገባዎች የሰሩ ሲሆን በርካታ ሚዲያዎችም በዘገባቸው እንደገለጹት ከሆነም ባለፉት 10 ወራት ውስጥ 22% የመጽሐፍ ቅዱስ ሽያጭ መጨመሩን በማንሳትም በአሃዝም 13 ሚሊዮን 713 ሺህ ያህል መጽሐፍ ቅዱስም በመላው አሜሪካ ሲሸጥ በንጽጽሩም ሌሎች መጽሐፍቶች ግን እድገታቸው በ1% ብቻ መጨመሩን በማንሳት በአሜሪካ ለታየው ከፍተኛ መጽሐፍ ቅዱስ ፍላጎት መጨመር ምክንያትም ከሆኑ ዋና ጉዳዮች መካከል አንዱም በዓለማችን ላይ እየታየ ያለው ጭንቀትና መከራ፣ ጦርነትና የሚመጣው መጻኢ ነገርም ሁሉ ተስፋ አስቆራጭ መሆኑን ብዙዎች የዘመን ፍጻሜን በመረዳት ወደ ጌታችንና ወደ ቅዱስ ቃሉ ለመመለስና ተስፋ ለማግኘት መሆኑን ሲገልጹ፣ አብዛኞች የመጽሐፍ ቅዱስ ገዢዎችም ለመጀመሪያ ጊዜ መጽሐፍ ቅዱስን የገዙ መሆናቸውን ማሳየቱን መገናኛ ብዙሃን ዘግበውታል። ባሳለፍነው ዓመትም የመጽሐፍ ቅዱስ ሽያጭም 1% ብቻ ሆኖ የከረመ ቢሆንም ካለፈው ዓመት ጋር ሲነጻጸር ዘንድሮ በ10 ወራት ብቻ ውስጥ 22% ጭማሪ መታየቱን በማንሳትም ሰዎች በዚህ ወቅት ለራሳቸው ይጨነቃሉ፣ ከራሳቸውም አልፈው ለትውልድ ያስባሉ፣ መጻኢው ጊዜ ይመጣል የተባለ ሁሉ ተስፋ አስቆራጭ ነው ሲሉም ቃለ ምልልስ የሰጡት የወንጌላውያን ቤተ ክርስቲያን አታሚዎች ማህበር ፕሬዚዳንት የሆኑትም ጄፍ ሮክስቢንም በሁኔታው ከሰው ሰራሽ አስተውሎት ወይንም artificial intelligence እንዲሁም የምርጫ ዓመታት ሂደቶችን ጨምሮም መጻኢ ጊዜ ጨለማ አድርገው የሚያሳዩ ሁኔታዎችም ሰዎች ወደፊት ደህና ሆነው የመቀጠል ጉዳይ ጥያቄ ውስጥ የሚከት በማድረግ ወደ ሃይማኖት መንገድ ለመምጣትም ሰዎች እየሞከሩ እንዳሉ ሲገልጹም ተደምጧል። ታዲያ ይህ ክስተትም ጌታ እግዚአብሔር በሀገር አሜሪካ ላይ ስራውን እየሰራ እንዳለና በቀሩት ጥቂት ጊዜያቶችም በቅሬታዎች አማካኝነት አሜሪካን ሊታደጋት መሆኑን ግልጽ የሆነ ማሳያ ነው። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በተለያዩ እጅግ ተወዳጅ በሆኑ የእግዚአብሔር ቃል አገልግሎትና ትንቢታዊ መልእክቱ የሚታወቀው የሆሊ ቤተ ክርስቲያን መስራችና ባለራዕይ የሆነው ሀገራዊና ወቅታዊ መልእክቶችን ከጌታ እግዚአብሔር ተቀብሎ ሲያደርሰን የቆየው የእግዚአብሔር ሰው ነቢይ በላይ ሽፈራው የገጠመው ብዙሃኑን አስደንግጧል። ጌታ እግዚአብሔር ለምድራችን ካስነሳቸውና መፍትሄ አድርጎ ካስቀመጣቸው አገልጋዮች መካከል ስሙ በስፋት የሚነሳው የእግዚአብሔርን ቃል በትጉ ሲያገለግልና ትንቢታዊ መልእክቶችን ሲያስተላልፍ የምናውቀው እንዲሁም የሀገራችን ባለሀብቶች ጎን የሚቀመጠው የሆሊ ቤተክርስቲያን መስራችና ባለራዕይ የሆነው ነቢይ በላይ ሽፈራው ለወትሮ የምናውቀውን በመንፈሳዊ አገልግሎቱና ለድሃ አለው በማለትም ነበር። ይሁንና አሁን ላይ የሰማነው ግን እጅግ አስደንጋጭ ሆኗል። በአንድ ወቅት ላይ ባንክ እገነባለሁ፣ ሪል ስቴት እሰራለሁ በማለትም የተናገራቸው ንግግሮች በሁሉም ኢትዮጵያን ዘንድ ታዋቂና አንጋፋ እንዲሆንም በር ከፍተውለታል። ታዲያ ይህ በብዙ ስራዎቹ እጅግ ከፍተኛ የሆነ እውቅናና ዝናን ያካበተው የእግዚአብሔር ቃል አገልጋይ ነቢይ በላይ ሽፈራው በቤተ ክርስቲያን ውስጥ ያለውን አገልግሎት አስመልክቶ አብዛኞች የሚመሰክሩለት ሲሆን ይህ ነው ተብሎ ስያሜ ያልተነገረለት እውነተኛ ወንጌልን ሳይቀይጥ ማገልገሉም ይነገርለታል። በተጨማሪም በማህበራዊ ሚዲያ ላይ ስለ እያንዳንዱ ጉዳዮችም በማንሳትም የግል ምልከታውን በጥቂቱ የሚለግሰው ከአገልግሎት ባሻገር የግል ቢዝነሶች ላይ በስፋት የሚሳተፈው ነዋሪነቱ በመዲናችን አዲስ አበባ ቢሆንም በአዳማና በሞጆ ላይ የተለያዩ ግንባታዎችን ያኖረ እንዲሁም ሪዞርቶችን በመስራትም ለሀገራችን ኢትዮጵያ የእድገት አሻራውን ያኖረ ሲሆን በአንድ ወቅት ላይ ከአንዳንድ ወገኖች ዘንድ ከባድ የሆነ ነቀፌታን ማስተናገዱም አይዘነጋም። በእርግጥ ይህ ጉዳይ በርካታ ዓመታትን ያስቆጠረ ቢሆንም ከ4 ዓመታት በፊት በሪል ስቴት ግንባታ ላይ ከባድ ተቃውሞና ተዘርፈናል የሚሉ ግለሰቦችም ካሉበት በመውጣትም ሀሳባቸውን ሲሰነዝሩ አድምጠንም ነበር። ታዲያ ይህ ጉዳይ አብቅቶ ዛሬ ላይ የእግዚአብሔርን ቃል ገልጦ በሚያገለግልበት ወቅት ላይም ይህ ነው ተብሎ ምክንያቱ ባልታወቀ ጉዳይ እጅግ አስደንጋጭ ክስተትንም አስተናግዷል። ይህም በነቢይነት አገልግሎት የምናውቀው የሆሊ ቤተክርስቲያን መስራችና ባለራዕይ የሆነው ነቢይ በላይ ሽፈራው የእስር ትዕዛዝም እንደወጣበት ሰምቷል። ይህንንም ተመልክቶ ከአገልጋዩም ሆነ ከሚመለከተው አካል የተሰጠ ምንም አይነት መግለጫ ባይኖርም በውስጥ መስመር አጣሩልን ሲሉ ይህን መረጃም አድርሰውናል። በተጨማሪም በተለያዩ ማህበራዊ ሚዲያ ላይም አንዳንዶች እየተቀባበሉትም ይገኛሉ። የጉዳዩ እውነታና ለምን የእስር ትዕዛዝ ወጣበት፣ ምክንያቱ ምን ይሆን፣ አሁን ያለበት ሁኔታ ምን ይመስላል የሚሉትንም በሌላ የመረጃ ሰዓታችን አጠናክረን የምናደርሳችሁ ይሆናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ በተለያዩ እጅግ ተወዳጅና ተናፋቂ በሆኑ ዝማሬዎቹ ከቀደምት ጀምሮ ቅዱሳንን ያረሰረሰው እጅግ ተወዳጅና አክብሮትን በአገልግሎቱም አንቱታን ያተረፈው ፓስተር ዘማሪ ተከስተ ጌትነት ከሰሞኑ በማህበራዊ ሚዲያ ላይ የሚዘዋወረውና የሚዲያ አውታር ገጾችን የተቆጣጠረውን የዘማሪ ሐዋዝ ተገኝን ወደኋላ ወይንም ወደ ኦርቶዶክስ ቤተክርስቲያን መመለሱን ተከትሎ ስለምን ፕሮቴስታንት ሆንኩኝ ሲል ከዚህ ቀደም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መውጣቱና ትልቅ ክብርና ቦታ እንዳለውም በመግለጽ ለምን ወደ እናት ቤተክርስቲያን ወይንም ወደ ኦርቶዶክስ ቤተክርስቲያን እምነት አትመለስም የሚል መልእክትም እየደረሱት እንደሆነ ገልጾም ተናግሯል። ፓስተርና ዘማሪ ተከስተ ጌትነትም በቀድሞ ሕይወቱ ገና በለጋ እድሜው ደበሎ ለብሶ በእንተ ስለ ማርያም እያለ ቁራሽ ከመለመን ጀምሮ ኮሽሮ ከመቆርጠም አንስቶም ድርሳንን ሊወድስ ቅኔን ሊዘርፍም የቆሎ ተማሪ ሆኖ ለቤተ ክርስቲያን የተሰጠው ተከስተ አሁን ላይም ስለ ዘማሪ ሐዋዝና ያለውን እውነት አስመልክቶም ጥብቅ መልእክቱን እንዲህ ሲልም አስተላልፏል። ለምን ፕሮቴስታንት ሆንኩኝ? ከሰሞኑ አንድ ሁለት ታዋቂ ሰዎች ከአንደኛው ቤተ እምነት ወደ ሌላኛው ቤተ እምነት መገለባበጣቸውን ተከትሎ በማህበራዊ ሚዲያዎች ላይ መነጋገሪያም ሆነዋል። የግለሰቦች የእምነት አቋም በማንም ይሁንታ የማይሰጥና የማይነጠቅ ቢሆንም ይህንን ብዙዎችም ልብ ብለው ያስተዋሉት ግን አልመሰለኝም። የሆነ ሆኖ ታዲያ ሰሞነኛ ጉዳይ ይህ ሆነና በተሃድሶ ውስጥ የነበረው አንድ አገልጋይ ወደ ቀድሞ ቤተ እምነቱ መመለሱን ተከትሎም በውስጥ መስመር እኔንም ተኬ ያንተንና የመሰለ አገልጋዮችን ወደ እናት ቤተ ክርስቲያን መመለስ በናፍቆት እንጠብቃለን የሚሉም ተደጋጋሚ መልእክቶች ደርሰውኛል። እንዲሁም በወንጌል አማኝም ጎራ ያሉ ጥቂት ግለሰቦችም ወደ ቀደመው እምነቱ የተመለሰውን አገልጋይ በተመለከተም ነገሩን ሚዛን በሳተ ሁኔታ ለማብራራት መሞከራቸውም፣ በዚያኛው መንደር ደግሞ በርካቶች አላስፈላጊ ያሸነፍናችሁ አይነት ድንፋታና ነገሩን የስጋና ደም ጉዳይ ማድረጋቸውን ስመለከት ለምን ወድጄና ፈቅጄ የክርስቶስ ኢየሱስ ተከታይ እንደሆንኩኝ በማዶ ያሉትን ዘመዶቻችን ጴንጤ ፕሮቴስታንት በማለትም የሰጡንን የወል መጠሪያ ለምን እንደተቀላቀልኩኝ በዚህ አጋጣሚ መናገር ሳይኖርብኝ አልቀረም። በዚሁ አጋጣሚ ለኦርቶዶክስ ተዋሕዶ ያለኝን ፍቅርና አክብሮት ሁሌም በውስጥ የሚኖር ሀቅ እንደሆነ ማስረገጥ እወዳለሁ። ምክንያቱም 99% የሚሆኑት ቤተሰቦቼ በዚያ ውስጥ የሚገኙም ናቸው። በልጅነት እድሜ ያሬዳዊ ስልት የቀመስኩባት ቤትም እንደሆነም ግልጽ ነው። ሌላው ደግሞ እግዚአብሔር በሰጠኝ የዝማሬ ጸጋ የሚባረኩና በተለያዩ መንገድም ፍቅራቸውን የሚገልጡልኝ እንዳሉም መዘንጋትም አይቻልም። እውነት ነው። በሀገራችን አብዛኛው ወንጌል አማኝ የፈለሱት ከኦርቶዶክስ ተዋሕዶ ቤተ እምነት ውስጥ ወይንም ሃይማኖት እንደሆነ ለማንም ግልጽ ነው። ይህ ሲሆን ታዲያ ታላላቅ የወንጌል ክርስቲያን መሪዎችም ወንጌል እየሰፋ ነው በሚል ቀና ሀሳቤና የተልዕኳቸው ዓላማም እየተወጡ እንደሆነም አስበው ለእውነተኛ አምላክ ምስጋና ከማቅረብ በዘለለ ከዚያኛው ቤተ እምነት ወደ ወንጌላዊ ክርስትና የሚጨመሩትን ሰዎች ተገን አድርገውም ጉዳዩን የሃይማኖት መበሻሸቂያ አድርገውትም አያውቁም። በውስጣቸው ያለው ቅዱስ መንፈስም ያንንም አያስደርጋቸውም። ጨዋና ተልዕኮ ተኮርም ነበር። አልፎ አልፎ ግን ከሁለቱም ጎራ ጥቂት ደመነፍሳውያን እንደዚያ ሲያደርጉ የተስተዋለበት ወቅቶችም ነበሩ። አሁንም አሉ፣ ወደፊትም ይኖራሉ። ይህ ግን ቅዱሱን አምላክና ወንጌልን ከሚያውቁ ሰዎች የሚወጣ ስንፍናም ይባላል። ወንጌል አማኝ የሆነ ክርስቲያን ከመካከሉ ሰዎች ወደኋላ ቢያፈገፍጉ ሊያዝንና ሊጸልይላቸው ወደ ብርሃንም በሚመጡት ደግሞ ለማህበራዊ ሚዲያ ፍጆታ ሳይሆን ለአምላክ ምስጋና ሊያቀርቡባቸው ምክንያቶችም ናቸው። ከዚህ ያለፈ ግን የሃይማኖት ጽንፍ ተይዞ በዓለም አደባባይ በቃላት መናቆር ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል ይሉትም ሞኝነት እንጂ ለእግዚአብሔር የምናመጣው ክብር ለእኛም የሚጨምር ጥቅም የለውም። ይልቁንም ያስነቅፈናል እንጂ። እንደኔ ግምትና አስተሳሰብ ደግሞ ካስተዋልኳቸውና ከታዘብኳቸው ሰዎች ተነስቼ ወደ ወንጌላውያን ክርስትና ከመጡም በኋላ ወደ ቀደመ እምነታቸው ወይንም ሃይማኖታቸው የሚመለሱትን ሁለት ምክንያቶችን ላንሳ። አንደኛው የጴንጤ አግዳሚ ወንበር ነው። እኔ ዳግም ልደት ባገኘሁበት ወቅትም የተሃድሶ እንቅስቃሴ ውስጥ ለጵጵስና ጥቂት እርከን የቀራቸው ትልልቅ ስፍራ የሚሰጣቸው መነኮሳትና ካህናትም ነበሩ። ታዲያ ዘርፋፋ ቀሚሳቸው እንዳለባበሱ በወንድሞችና በእህቶች ህብረትም ሲገኙ አስቀድመው በነበሩበት ቤተ እምነት ውስጥ ያገኙት የነበረው አክብሮት ጋር የተሃድሶ እንቅስቃሴ ውስጥ ሊያገኙት አለመቻላቸው ወይንም አልጣጣም ሲላቸው ሲጎረብጣቸው ሁሉም ሰው በእኩልነት ይቀመጥበት የነበረው አግዳሚ ወንበር ላይ መቀመጥ ሲቸገሩ በገዛ ዓይኔም አይቼ አውቃለሁ። በዚህ ምክንያትም በአጥቢያችን በመጋቢነት ያገለግሉ የነበሩ ወጣቶችን ዝቅ አድርጎ የማየትና የማንቋሸሽ ነገር ይታይባቸውም ነበር። ወንጌል እንደሚለው ሴትና ወንድ፣ ግሪክ፣ አይሁድ፣ የከበረ የተናቀ የሚል ነገር አለመኖሩም ጥቂት የማይባሉ ምቾቶችን እንደሚነሳቸውም ይስተዋላል። ሁለተኛ፣ በአእምሮ ያሰሉትን አለማግኘት ሌላኛው ምክንያትም ሊሆን ይችላል። ከ10 ዓመታት በፊት ይመስለኛል እኔና አስቀድሞ በዘፈኑ ዓለም ተወዳጅና ታዋቂ የነበረው በኋላም ዳግም ልደት አግኝቶ አገልጋይ መጋቢ ሆነው ወዳጄ የመኪናችንን ነዳጅ ልንቀዳ በቆምንበት ማደያ ከዓመታቶች በፊት አብሮት ይዘፍን የነበረ በጣም ታዋቂ የሆነ የድሮ ወዳጁ ጋር ተገናኘ። ከሞቅ ያለ ሰላምታ በኋላ መጋቢው ወዳጄ በጌታ ፍቅር እጅግ የነደደ ስለነበር አጋጣሚውን በመጠቀምም ለድሮ ዘፋኝ ወዳጁ ወንጌልን ይመሰክርለትም ጀመር። ዘፋኙም የወንጌል እውነት እንደገባው በዚህም ተቃውሞ እንደሌለው፣ ያም ሆኖ ግን በኑሮና በአንዳንድ ጉዳዮች ስጋት እንዳለው ይናገርም ጀመር። የእናንተ መዝሙር እኮ ነፍሴን ያቀልጠዋል። ይሁንና ሁሉን እርግፍ አድርጌ ትቼ ልወጣ አስብና ሁላችንም አንጋጠን የምናየው ሙሉቀን መለሰን በችሎታው ልክ እንዳልተጠቀማችሁበት በአግባቡ እንዳልተያዘ ሳስብ ሐሞቴ ፍስስ ይልብኛል አለ። ይህን ባዩ ዘፋኝም በጣም ጨዋ ታዋቂ ከሚባሉት ውስጥ ነውና እኔ ደግሞ እናንተ ጋር ብመጣ ያው ያለኝ ይቺው ጉሮሮ ናት፣ ከዚህ በኋላ አስተማሪ ነጋዴ አልሆን በማለትም ትንሽ ፈገግ እንድንል አደረገና ተለያየን። እውነቱን ለመናገር በስማቸው ላይ ስም፣ በክብራቸው ላይ ክብር፣ በታዋቂነት ላይ የበለጠ ታዋቂነትን ለማግኘት ለሚመጡ ሰዎችም ጴንጤዎች ቦታም የላቸውም። ስለምንስ ይኖራቸዋል? ሁሉም በክርስቶስ አንድም እኩልም ነውና። ወንጌል አንዱን ትልቅ ሌላኛውን ትንሽ አያደርግም።
ሁላችንም የአንድ አባት ልጆች ቤተሰቦች ነው የሚያደርገን። ይህንን እኮ ላስተዋለው ሰው ታላቅ ሐሴት የማድረጊያና እግዚአብሔርን የማክበሪያ መንገድ ነው። ከወንድማማችነት፣ ከእህትማማችነት፣ ከቤተሰብነት፣ ከአንድ አባልነት፣ ከአንድ አባትና ልጅነት የሚበልጥ ምንስ አለ? ወንጌል ትንሽ ትልቅ ሳይል ሁሉን ከዜሮ ማስጀመሩ ለአንዳንዶች ይጎረብጣል። በኮርኒስ ብር ይበትናሉ ሲባል ሰምቶም ሀብት ንብረትን ለማግኘት ቋምጦ ለመጣም የእጆችን ስራ ይባርክልሃልና ተግተህ ስራ ከሚባለው ትምህርት ውጪም ወይ ፍንክች በእውነት የእግዚአብሔር ልጅ ኢየሱስ ተገልጦላቸው አንዴ የፈለሱ ሰዎችን ጥያቄና ችግሮች ቢፈራረቁባቸው እንኳን ከአንተ ወደ ማን እንሄዳለን፣ አንተ እኮ የሕይወት ቃል አለ ብለው ከጌታ በሚያገኙት ጸጋ የጊዜውን ችግራቸውን ያልፉታል እንጂ አያፈገፍጉም። ደግሞም ሁሌም ችግር የለም፣ እንደመሸ የሚቀር ነገር የለም፣ ይነጋል፣ ነገ ሌላ ቀን ነው ብለው ይታገሱታል፣ በመከራም ይጸናሉ። በዚህ አጋጣሚ ክብር የሚገባቸውን ማክበር የወንጌል እውነት እንደሆነ መገንዘብም ተገቢ ነው። ለምሳሌ ከወንጌል ስራ አንጻር ሐዋርያ ጳውሎስን እንዲሁም በደፈናው ለሌላው የሚቆረስ ምንም አይነት አቅም የሌለው መደዴ የሆነ አማኝ እኩል ማሰብ አክሳሪም ይመስለኛል። በዚህ አግባብም በሌሎች ቤተ እምነቶች ሲያገለግሉ የቆዩ በልዩ ልዩ ሁኔታ ታዋቂነት ያላቸው ሰዎች ወደ ወንጌላውያን አማኞች ህብረት ሲቀላቀሉ የእኛን ቤት ጉዳይ እስኪለማመዱት ድረስ በጥበብ መያዝና መንከባከቡ አስፈላጊ እንደሆነ ይታየኛል። ይህ ሲሆን ታዲያ በቅርብ ብቅ ብቅ እያሉ የሁሉንም ነገር ማዕበል እኛ እንሁን ባዮችም የተለየ ትኩረት ፈላጊዎችን ከመስመር የወጡትን ሳይጨምር ነው። የሆነው ሆኖ ሁሉ በአግባብና በኩል ቢሆን ለአካሉ ጥቅም ያመጣል ብዬም አስባለሁ። ሁለት ዋና ዋና ምክንያቶች ይሆናሉ በሚልም ከላይ ያሉትን አነሳው እንጂ ሶስተኛም አራተኛም እያልኩኝ ብዙ ሰበቦችን ማንሳትም ይቻላል። ሰሞነኛው መነጋገሪያ የሆነው ወንድማችን የነበረበትን አስከፊ ሕይወት በማሰብም ከድቅድቁ ጨለማ ወጣው ብሎ በዝማሬ የተቀኘው፣ በስራና በሰው ጥረት መዳን እንደማይገኝ ተረድቶ ዳንኩኝ በጸጋ ብሎ የዘመረው፣ በአዳም የመጣውን ኃጢአት የሻረው ክርስቶስ ነው፣ ዛሬም ዘወትር ሊቀ ካህኔ አማላጄ ነው ብሎ ውብ በሆነ ዜማና ቃል የዘመረው ወንድም ይኸው አቋሙን ይዞ የትስ ቢገባ ምን ሊሆን ይችላል? ከዚህ የወንጌል እውነት ሳይንሸራተት በረት መቀየር ክልክል አይመስለኝም። ሆኖም እውነቱን ለውጦ ከርሞ ከነበረው ቅኝት ተቀይጦ ማመቻቸት ውስጥ ከገባ ግን ለይቶለታል ለማለትም እገደድ ይሆናል። ቀሪ የአገልግሎት አካሄዱን በውል ሳናረጋግጥ ሄደብን ብለን የተቆጨን ይሁን መጣልን ብለን ጮቤ የረገጥን ሁሉ ኳስ በመሬት ልናደርገውም ይገባል። ሄደም መጣም እርሱ ጌታ ነው። እርሱ ቢቆም ወይንም ቢወድቅ ለገዛ ጌታው ነው። ሮሜ ምዕራፍ 14 ቁጥር 4 ላይ የሚለውን ቃል ማሰብም ጥሩ ነው። በዚህ ሁሉ ግን ወንድማችንን እንደምንወደውና እንደምንጸልይለት መግለጥም እወዳለሁ። በርታም እላለሁ። እኔና ወንድማችሁን በተመለከተም በክርስቶስ ኢየሱስ ከአብ ተወልጃለሁ። በደሙ የሆነ መንጻትን ስላገኘው ከኃጢአትና ከሞት ፍርድም ነፃ ሆኛለሁ። በደካማ ስጋና በክፉ በተያዘ ዓለም ስኖርም ስደክም የሚያበረታኝ ስስት የሚመልሰኝ ቅዱሱ መንፈስም ተሰጥቶኛል። ደክሜ ኃጢአትን ብሰራ ዛሬም ስለ እኔ የሚታይና የሚማልድ የአዲሱ ኪዳን የዘላለም ሊቀ ካህን ኢየሱስ ክርስቶስ አለልኝ። የከርሞ ኃጢአት በደሌ በክርስቶስ ሞት ትንሣኤ ተሽሯልና ያዳነኝ ጸጋ አጽንቶ እንደሚያቆመኝም አምናለሁ። በጨለማው ሕይወት ውስጥም እውነትን ስፈልግ ሳለ ቀድሞ እውነትን የተረዱ የተሃድሶ እንቅስቃሴ ጀማሪ ወንድማችን ወደ ወንጌል እውነት ልቤ እንዲሳብ ብርሃንን እንዳገኝም አግዘውኛል። ይሄ እውነትም የበለጠ የተብራራልኝ ደግሞ በወንጌላውያን ህብረት ውስጥ ተቀላቅዬ ማገልገል መገልገልም በጀመርኩበትም ወቅት ነው። ሁሉም ነገር በክርስቶስ ኢየሱስ እንደተፈጸመልኝ በሕይወት ስርዓታቸው ያስረዱኝ በተለምዶ ወይንም በወል ስምም ጴንጤ የሚባሉ ወንድሞችና እህቶቼም ናቸው። የሆነው ሆኖ በየትኛውም ክርስቲያናዊ ቤተ እምነት ውስጥ ይኑር የዚህ ወንጌል እውነት የሚያምን ከሆነ እህቴም ወንድሜም ናቸው። በጥቂት ሲገለጥ ለምን ጴንጤ ሆንክ የሚለው የክርስቶስ ብርሃን በርቶልኝ ዳግም ልደት አግኝቼ አዳኜ ኢየሱስ ጋር በሲወርድ ሲዋረድ የእናትና አባቴ ብሂል ሳይሆን በመንፈስ ቅዱስ አብርሆት አግኝቼው ነው። የጌታ ጸጋና ሰላም ይብዛላችሁ፣ ብሩካን ናችሁ። በጌታ የተወደደ ወንድማችሁ ተከስተ ጌትነት በማለትም ፓስተርና ዘማሪ ተከስተ ጌትነት በማህበራዊ ትስስር ገጹ ላይም ዘማሪ ሀዋስ ተገኝ ወደኋላ መመለሱን አስመልክቶም በወንጌላዊ ማህበረሰብ ሄደብኝ የሚል ቁጭትና በኦርቶዶክሳውያን ዘንድም አሸነፍን የሚልም ጮቤ ረገጣ ትክክል እንዳልሆነ ኳስ በመሬት በማለትም ስለ ሁነቱ መልእክት ማስተላለፉን ተመልክተን እኛም አደረስናችሁ።
በተረጋጋ ሁኔታ ቀሪ ሕይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ DMC ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት፣ የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም framework ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት ዲኤምሲ ሪል ስቴት።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞ አለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።